ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 12 የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችንም አሜሪካ በፌዴራል መንግስትና በህወሓት መካከል ይካሄዳል በተባለው የድርድር ሂደት ደስተኛ አለመሆኗ ስለመጠቆሙ እነግራችኋለን። የአዲስ አበባ ደብረ ብርሃን መንገድ ላይ የሰዓት ገደብ መጣሉ ተነግሯል። ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ሲጓዙ የነበሩ መንገደኞችም በደብረ ብርሃን እንዲቆዩ ተደርገዋል። ዝርዝር አለን። አሜሪካና የተባበሩት አረብ ኤምሬትስ ለኢትዮጵያ የገንዘብ ድጋፍ አድርገዋል። ሀገራቱ ድጋፉ ለምን ለምን እንደሚውልም ይፋ አድርገዋል። በዘገባችን ተዳስሷል። ተመልካቾቻችን እነዚህንና ሌሎች መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩ። አሜሪካ በፌዴራል መንግስትና በህወሓት መካከል ይካሄዳል በተባለው የድርድር ሂደት ደስተኛ አለመሆኗ ተጠቆመ። ቀደም ባሉ ዓመታት የአሜሪካ አምባሳደር በኢትዮጵያ ሆነው ያገለገሉት እና የኢትዮጵያን ፖለቲካ የሚከታተሉት ዲፕሎማት አምባሳደር ዴቪድ ሺን መደራደር ለኢትዮጵያውያን ከባድ ነው፣ ሁለቱም ስምምነት ለማድረግ በሚያስችል ስሜት ውስጥ አይደሉም፣ ነገር ግን በትግራይ ያለው ግጭት ሁለቱንም በሚጎዳበት ደረጃ ላይ ደርሷል ሲሉ በህወሓትና በመንግስት መካከል ይደረጋል ስለተባለው ድርድር ለአልአይን አማርኛ ማብራሪያ ሰጥተዋል። የፌዴራል መንግስትና ህወሓት በድርድር ሊስማሙ ይችሉባቸዋል ያሏቸው ነጥቦች አስቀምጠዋል። አምባሳደሩ ትግራይ የፌዴራል መንግስት ህግጋትን ለመከተል እስከ ተስማማች ድረስ ማዕከላዊ መንግስት ህወሓትን ከአሸባሪነት ሊሰርዝና ትግራይ ክልልን በመልካም አቋም በመያዝ የፌዴሬሽኑ አባል አድርጎ ለመቀበል ፈቃደኛ ሊሆን ይችላል ይላሉ። ማዕከላዊ መንግስት በብሔራዊ ምርጫ ቦርድ ቁጥጥር በትግራይ ክልል አዲስ የአካባቢ ምርጫ ለማካሄድ ሊስማማ ይችላል ሲሉም አክለዋል። አምባሳደር ዴቪድ ሺን የማዕከላዊ መንግስት ወታደሮች ወደ ትግራይ ክልል እስካልገቡ ድረስ የህወሓት ታጣቂዎች ከትግራይ ውጪ ከሚሰነዝሩት ማንኛውም ወታደራዊ እርምጃ ለመታቀብ ሊስማሙ ይችላሉም ብለዋል። በአማራ ክልል የተያዘው የወልቃይት ጉዳይም የቀጣይ ድርድር ቀጣይ ጉዳይ እንደሚሆን ሁለቱም ወገኖች ሊስማሙ ይችላል ብለዋል አምባሳደሩ። አምባሳደር ዴቪድ ሺን በተለያዩ የሀገሪቱ ክፍሎች የተፈጸሙትን የሰብአዊ መብት ጥሰቶች በገለልተኛ አካል ለማጣራት ሁለቱም ወገኖች ሊስማሙ እንደሚችሉም ተናግረዋል። አምባሳደር ዴቪድ ሺን ፌዴራል መንግስትና ህወሓት ከስምምነት ላይ እንዳይደርሱ የሚያደናቅፍ ነጥብ ምን ሊሆን ይችላል በሚል ለቀረበላቸው ጥያቄ በሰጡት ምላሽም እያንዳንዱ ነጥብ ተያያዥነት ያለው ቢሆንም የትግራይ ኃይሎች እጣ ፈንታ ጉዳይ ሊሆን እንደሚችል አንስተዋል። አምባሳደሩ የትግራይ መከላከያ ሰራዊት ሲሉ የጠሯቸው የህወሓት ታጣቂዎችና ሌሎች የማዕከላዊ መንግስትን የሚቃወሙ የክልል ታጣቂዎች የወደፊት እጣ ፈንታ በጣም አስቸጋሪ ከሚሆኑ የድርድር ነጥቦች መካከል አንዱ ይሆናልን ብለዋል። አምባሳደሩ በኢትዮጵያ ለተፈጠረው ቀውስ ኤርትራ ስለተጫወተችው ሚናና ቀጣይ መፍትሄዎች በተመለከተ በሰጡት ምላሽም የኤርትራ ሚና አሉታዊ እንደመሆኑ መፍትሄዎች ሊበጁለት እንደሚገባ አስገንዝበዋል። ኤርትራ በኢትዮጵያ ከፍተኛ አሉታዊ ሚና ተጫውታለች። ሁሉም የኤርትራ ወታደሮች በአስቸኳይ ኢትዮጵያን ለቀው መውጣት አለባቸው፣ እንዲሁም ማዕከላዊ መንግስት እንዲመለሱ መፍቀድ የለበትም ብለዋል አምባሳደሩ። ኢትዮጵያና ኤርትራ ጥረት ማድረግ ያለባቸው መደበኛ የኢኮኖሚና የፖለቲካ ግንኙነታቸውን ለማዳበር መሆን አለበትም ብለዋል ዴቪድ ሺን። አምባሳደሩ ይካሄዳል በተባለው ድርድር የአሜሪካ ፍላጎት ምን እንደሆነ ተናግረዋል። የአሜሪካ ፍላጎት ጦርነቱ በዘላቂነት እንዲቆም፣ ወደ ትግራይ ክልልና ወደ ማንኛውም ሌላ የተቸገረ አካባቢ ሰብአዊ አቅርቦት እንዲኖር፣ የኤርትራ ኃይሎች ከኢትዮጵያ መወገድና ለሰብአዊ መብት ጥሰቶች ሁሉም ተጠያቂነት ማስፈን ነው። የአውሮፓ ህብረትም ተመሳሳይ ዓላማ አለው ብዬ አምናለሁ። አሜሪካ እነዚህን ሁሉንም ወይም አብዛኞቹን ግቦች ማንኛውንም አፍሪካ መር አደራዳሪነት የምትደግፍ ይሆናል ሲሉም ተናግረዋል። ያም ሆኖ በአፍሪካ ህብረት ጥላ ስር የሚካሄደው ድርድር በተፈለገው ፍጥነት እየሄደ አለመሆኑ በአሜሪካ በኩል ደስተኛ ያለመሆን ነገር እንዳለ ግን አልሸሸጉም። አሜሪካ በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትቀበል ያለማቋረጥ ስትናገር የቆየች ቢሆንም አንዳንድ ጊዜ በአፍሪካ ህብረት የሚመራው የሰላም ሂደት አዝጋሚ መሻሻል ሳትበሳጭ አልቀረችም። ነገር ግን ያንን ሂደት ለመደገፍ ያላትን ዝግጁነት ቀጥላበታለችም ነው ያሉት አምባሳደር ዴቪድ ሺን። በሶማሊያ በተከሰተው አስከፊ ድርቅ ምክንያት ነዋሪዎች ለረሃብ እና ለሞት እየተጋለጡ ነው። በ4 አስርት ዓመታት ውስጥ ታይቶ የማይታወቅ የከፋ ድርቅ በአፍሪካ ቀንድ መከሰቱ እያነጋገረ ነው። የዓለም ምግብ ፕሮግራም በኬንያ፣ በኢትዮጵያና በሶማሊያ በዚህ የአውሮፓውያኑ ዓመት መጨረሻ ለረሃብ የተጋለጡ ሰዎች ቁጥር እስከ 20 ሚሊዮን የሚደርስ መሆኑን አስታውቋል። በአሁኑ ወቅትም በሶማሊያ ግማሽ ያህሉ ሕዝብ ለረሃብ መጋለጡን ተከትሎ በመቶ ሺዎች የሚቆጠሩ ነዋሪዎች ከሶማሊያ ገጠራማ አካባቢዎች ቀያቸውንና ቤታቸውን ቸውን ጥለው ወደ ተፈናቃዮች መጠለያ ማዕከላት ለማምራት ተገደዋል። ባለፉት አስርተ ዓመታት ከታየው የከፋ ድርቅ እንደሆነ ባለሙያዎች የሚገልጹ ሲሆን ረሃብ የተጋረጠባት የሶማሊያ ነዋሪዎችም ማሳቸው ባዶ ነው፣ አዝመራው አልያዘም፣ የሞቱ እንስሳትም በየጎዳናዎቹ ላይ ይታያሉ። በመጠለያ ማዕከላት ውስጥ ያለ ወላጆቻቸው የሚታዩ ህጻናትም በሺዎች የሚቆጠሩ ናቸው ሲል ቢቢሲ በዘገባው አመልክቷል። በአሁኑ ወቅት በተከሰተው ረሃብ የሚሞቱ ሰዎች እንዳሉ የተጠቆመ ሲሆን በባይደዋ በሚገኝ አንድ ማዕከል ከግንቦት እስከ ሰኔ ባለው ጊዜ ውስጥ ቢያንስ 26 ህጻናት መሞታቸውን መረጃዎች ያመለክታሉ። ቀድሞ አብረን እንጫወት የነበሩ ጓደኞቼ አንዳንዶቹ በሕይወት አሉ፣ አንዳንዶቹ ሞተዋል፣ ሌሎቹ ደግሞ ወደ ዋና ከተማዋ ሞቃዲሾ ተሰደው በቤት ሰራተኝነት ተቀጥረዋል በማለት በባይደዋ ጊዜያዊ መጠለያ ነዋሪ የሆነችው የ13 ዓመቷ ፈርዶሳ ለቢቢሲ ተናግራለች። የበጎ አድራጎት ተቋሙ ሴቭ ዘ ችልድረን በህፃናትና በእንክብካቤ ሰጪዎቻቸው ላይ የስነ ልቦና ጭንቀቶች መጨመሩን መመልከታቸውን አሳውቋል። ከገመገምናቸው ህጻናት መካከል ወደ 72% የሚጠጉት የስነ ልቦና ድጋፍ ያስፈልጋቸዋል የሚሉት የድርጅቱ የሶማሊያ ዳይሬክተር መሐመድ ሐሰን ወላጆች በልጆቻቸው ላይ ጠበኝነትንና አላስፈላጊ ባህሪ እያንዣበበባቸው ነው በማለት ሪፖርት እያደረጉልን ነው ሲሉ አስታውቀዋል። የአዲስ አበባ ደብረ ብርሃን መንገድ ላይ የሰዓት እላፊ ገደብ መጣሉ ተነገረ። የአዲስ አበባ ደብረ ብርሃን መንገድ የሰዓት ገደብ እንደተጣለበትና ከተለያዩ የአማራ ክልል አካባቢዎች የሚመጡ ተጓዦች ወደ አዲስ አበባ መግባት እንዳልቻሉ እየተናገሩ ይገኛሉ። በዚህም ሳቢያ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ በመጓዝ ላይ የነበሩ ተሳፋሪዎችን የያዙ በርከት ያሉ ተሽከርካሪዎች በመንግስት ኃይሎች እንደታገዱ ባልደራስ ለእውነተኛ ዲሞክራሲ በማህበራዊ ትስስር ገጹ አስታውቋል። ተጓዦቹ ከሸኖ በኋላ የሰዓት ገደብ ተደርጓል በማለት 9 ሰዓት ገደማ በመንግስት ኃይሎች ታግደው ይገኛሉ ብሏል ባልደራስ። አሁን ላይ ተሳፋሪዎቹ መጉላላት እየደረሰባቸውና ምላሽ እንዳልተሰጣቸውም በቦታው የሚገኙ ነዋሪዎች እየተናገሩ መሆኑ ታውቋል። ከቀናት በፊት በኦሮሚያ ክልል ሸኖ ከተማ በተመሳሳይ መንገደኞች ወደ አዲስ አበባ እንዳይገቡ ለተወሰነ ጊዜ ታግደው እንደነበር ይታወቃል። ይህ መስመር ከአማራ ክልል ሰሜን ሸዋ ዞን፣ ከኦሮሞ ብሔረሰብ አስተዳደር ዞን፣ ከደቡብ ወሎ ዞንና ከሰሜን ወሎ ዞን የሚመጡ ተጓዦች የሚያልፉበት ነው። ኢትዮጵያ ከአሜሪካ ተጨማሪ የ55 ሚሊዮን ዶላር የገንዘብ ድጋፍ አገኘች። አሜሪካ ኢትዮጵያ የምግብ ዋስትና ለማረጋገጥ የምታደርገውን ጥረት ለመደገፍ በዓለም አቀፍ የአሜሪካ ተራድኦ ድርጅት በኩል የ55 ሚሊዮን ዶላር ድጋፍ ማድረጓ ተገልጿል። የአሜሪካው ዓለም አቀፍ ተራድኦ ድርጅት ተጨማሪው የገንዘብ ድጋፍ ኢትዮጵያ ወቅታዊውን የምግብ አቅርቦት ችግር ለመቋቋምና ወደፊት ከምግብ ጋር የተያያዙ አደጋዎችን ለመከላከል እና ምላሽ ለመስጠት ተጨማሪ አቅም እንደሚገነባላት አስታውቋል። ፈንዱ የተገኘው የአሜሪካው ፕሬዝዳንት ጆ ባይደን በፈረንጆቹ ሰኔ ወር መጨረሻ ላይ በጀርመን በቡድን 7 የመሪዎች ጉባኤ ላይ ቃል በገቡት መሰረት የተፈጸመ ነውም ተብሏል። ፕሬዝዳንቱ በጉባኤው አሜሪካ በዓለም አቀፍ ደረጃ ለምግብ እጥረት ቀውስ ተጋላጭ ለሆኑ የህብረተሰብ ክፍሎች 2.76 ቢሊዮን ዶላር ድጋፍ እንደምታደርግ መናገራቸው ተገልጿል። የአሜሪካው ተራድኦ ድርጅት የገንዘብ ድጋፉን ከ2 ሚሊዮን በላይ ለሚሆኑ በሰሜኑ የኢትዮጵያ ክፍል በተፈጠረው ግጭት ምክንያት ለምግብና ውሃ አቅርቦት ችግር ለተጋለጡ አርሶና አርብቶ አደሮችን እንዲሁም ቀሪ የማህበረሰብ ክፍሎች ለመደገፍ እንደሚያውለው አስታውቋል። የተራድኦ ድርጅቱ የገንዘብ ድጋፉን የውሃ አቅርቦት መሰረተ ልማቶችን መልሶ ለመገንባት፣ ለግብርና ዘርፍ የብድር አገልግሎት ለማቅረብ እንዲሁም የህብረት ስራ ማህበራትን ለማጠናከርና ስልጠና ለመስጠት እንደሚያውለውም ተመልክቷል። የዘርና የማዳበሪያ ማከፋፈያ ስርዓት እንደሚዘረጋና አርሶ አደሮች አስፈላጊ የሚሏቸውን የእርሻ መሳሪያዎች እንዲገዙና የምግብ ምርት አቅርቦታቸውን እንዲያሳድጉ እንደሚያግዝም ተጠቁሟል። በተጨማሪም ተራድኦ ድርጅቱ ከ3500 በላይ ለሚሆኑ የግብርና ቢዝነስ ተቋማትና በድርቁ ለተጎዱ አርብቶ አደሮችንና የማህበረሰቦች ክፍሎችን ለማቋቋም ድጋፉ እንደሚጠቀምበትም አስታውቋል። በተጨማሪም በፈንዱ ከ8 ሚሊዮን በላይ ሰዎች የምግብ ዋስትናቸውን እንዲያረጋግጡ በሴፍትኔት መርሃ ግብር ተጠቃሚ እንዲሆኑ እንደሚሰራም ተመላክቷል። አሜሪካ በመላው አገሪቱ የሚገኙ ኢትዮጵያውያን ሕይወት ለማሻሻል በልማትና በሰብአዊነት ስራዎች 1.3 ቢሊዮን ዶላር ፈሰስ ማድረጓም ተነግሯል። በተመሳሳይ የተባበሩት አረብ ኤሚሬትስ በሰሜን ኢትዮጵያ በአማራ፣ አፋርና ትግራይ ክልሎች ለሚገኙና በጦርነቱ ጉዳት ለደረሰባቸው ወገኖች የሰብአዊ እርዳታ የሚውል 60 ሚሊዮን ዶላር ድጋፍ አድርጓል።
በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ። ተመልካቾቻችን፣ ከሮሃ ቲቪ ያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።